የአዲስ አበባ ከተማ አስተዳደር የከተማውን ነዋሪዎችና ባለሀብቶችን በማሳተፍ በሰው ተኮር ተግባራት በርካታ መኖሪያ ቤት አድሰዋል፣ ያዘመሙ ጎጆዎችን አቃንተዋል። ይህ የምንገኝበት በለሚ ኩራ ክፍለ ከተማ ወረዳ 8 ፔፕሲ ተብሎ የሚጠራው አካባቢ ነው። ከዚህ ቀደም እንግዲህ በዚህ በምትመለከቱት መልኩ እነዚህ መኖሪያ ቤቶች ወይም በ low cost የተገነቡ በበጎ ፍቃድ ተገንብተው ለህብረተሰቡ ለአቅመ ደካሞች ተደራሽ የተደረጉ መኖሪያ ቤቶች ናቸው። ከነዚህ ቤቶች ፊት ለፊት ደግሞ በኢትዮጵያ አየር መንገድ እንዲሁም ጊፍት ሪል ስቴት እና በሀያት ሪል ስቴት አማካኝነት ለአቅመ ደካማ የሚሆኑ መኖሪያ ቤቶች እየተገነቡ ነው የሚገኙት። እነዚህ መኖሪያ ቤቶች በ90 ቀናት ሰው ተኮር ፕሮጀክቶች ናቸው እየተከናወኑ የሚገኙት። ለመሆኑ እነዚህ የጋራ መኖሪያ ቤቶች ምን ያህል floor ኦችን ይይዛሉ? ለምን ያህል አቅመ ደካሞችስ ይውላሉ? መቼስ ይጠናቀቃል? የሚለውን እንጠይቃለን። አብራችሁን ቆዩ።
8 floor ላይ 8 ሰው ይኖራል። አጠቃላይ አንድ floor ላይ 40 ሰው ይይዛል ማለት ነው። ሲባዛ 40 ሲባዛ በሶስቱ ወደ 1120 አባወራዎች በዚህ ዘንድሮ በምናስተላልፈው እንትን ላይ እናስተላልፋለን ማለት ነው። ስራው 24 ሰዓት ነው እየተሰራ ያለው። ቀንም ሌሊትም እየተሰራ ያለው። ከተጀመረ ወር አልሆነውም። ይኸው እንደምታዩት በፍጥነት እየተሰራ ነው። Physical አፈጻጸሙ እንደምታዩት 90% ደርሷል። በአጭር ጊዜ ውስጥ በዚህ ሰኔ ውስጥ ተጠናቆ ለማህበረሰቡ ይተላለፋል ብለን እንጠብቃለን።
እንደ ጊፍት ሪል ስቴት የተሰማራበት አንዱ ዘርፍ ቤትን ለአልሚዎች መሸጥ ነው። ከመሸጥ ባለፈ ግን እንደዚህ አይነት ነገሮች ላይ ደግሞ ከሚያገኘው ለዝቅተኛው ማህበረሰብ ቤትን ሰርቶ ማስተላለፍ አንዱ የህብረተሰብ አካል መሆኑን የሚያሳይ ነውና ባለ አምስት ወለል G+4 ሰው ተኮር ፕሮጀክት ነው። So አጠቃላይ floor ላይ 40 አባወራዎችን ይይዛል ተብሎ ይገመታል። ለ40 አባወራዎች ተደርጎ የሚሰራ ነው። So ሙሉ የኮንስትራክሽን ቴክኖሎጂውን የጠበቀ እና የኮንስትራክሽን ግብአቶችን ያሟላና በተሟላ ጥራት ለህብረተሰቡ ተደራሽ እንዲሆን ተደርጎ የታስቦ የተሰራ ፕሮጀክት ነው።
ፕሮጀክቱ ወደ 70 ሚሊዮን የሚጠጋ ብር ያወጣል። ይሄ ማለት ነው አውጥቶ እየገነባላቸው ያለው ማለት ነው። በጥራትና ደረጃውን በጠበቀ ነው እየሰራላቸው፣ በፍጥነትም ደረጃውንም በጠበቀ ማለት ነው። ስራ ህንፃው አራት ወለል ነው። እስከ መሬት ጋራ አምስት ወለል ነው ያለው። 40 አባወራዎችን ይደግፋል። የአቅመ ደካማዎችን የወደቀቱን አንስቶ እዚህ ለመስጠት ነው። በነፃ ነው የሚሰጠው።
ድርጅቶች ከተቋቋሙለት ዓላማ ጎን ለጎን ከተማ ልማት ላይና በጎ ፍቃድ ስራ ላይ በመሳተፍ ማህበራዊ ኃላፊነታቸውን በመወጣት ለሀገር እድገት የሚያበረክቱትን አስተዋጽኦ አጠናክረው እንደሚቀጥሉም በጎ ፈቃደኞች ተናግረዋል።
ካለው ላይ ከመንግስት ጋር በመተባበር እንደዚህ አይነት የልማት ስራዎችን መስራት ባለሀብቱ የሰራውን ትርፍ ይዞ መሄድ ብቻ ሳይሆን የትርፉም ተካፋይ ነው ብሎ ማሰብ ነው። የዝቅተኛውን ማህበረሰብ so ቤት መሰረታዊ ነገር ነው። ከዚህ በፊትም የማህበራዊ አገልግሎት ዘርፍ ላይ ነበርን። ከዚህም በኋላ የሚቀጥል ነውና መቼም የሚቆም ነገር አይደለም። So መንግስት የሚፈልገው ቦታ ላይ እንደ ጊፍት ሪል ስቴት በልማቱ ለመሳተፍ ዝግጁ ነው።
የሚሰራቸው ሀገራዊ ኃላፊነት ተጨማሪ ማህበራዊ እንትኖችን የሚሰራበት ነው። ይሄ ሁላችንም እንግዲህ ሀገር ውስጥ ያለን ዜጋ ጠቅላላ ይሄን አይቶ ትልቅ ባለሀብቶች አሉ። ቀጥሎ ይሄ የመንግስት ድርጅት ነው፣ በተጓዳኝ ነው ይሄን እየሰራ ያለው። ሌሎቹም እንደዚህ አስተዋጽኦ ቢያደርጉ ለሀገርም እድገት ትልቅ ነው። ማህበራዊ እንትኖቹንም እያሻሻለ ይሄዳል ማለት ነው።
በ2016 በጀት ዓመት በበጎ ፍቃድ አገልግሎት ከመኖሪያ ቤት እድሳትና ግንባታ ባሻገር ማህበራዊና ኢኮኖሚ አገልግሎቶችን የሚሰጡ ተቋማት በበጎ ፈቃደኞችና በአስተዳደሩ እየተገነቡ መሆኑም ተመላክቷል።